ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ኢሳሎፔው ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለአፍሪካ ቀን እንኳን አደረሳችሁ መልእክት አስተላልፏል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስተላለፉት መልእክት ዕለቱ አፍሪካውያን የአህጉሪቱ አንድነታቸውን በማጠናከር የቀደምት አባቶችን የሰላም፣ የትስስርና የብልጽግና ራዕይ እንደምናሳካ ዳግም የምናረጋግጥበት ነው ብለዋል። በአፍሪካ ቀን የፓን አፍሪካ ወጣቶች ጉባኤ በአዲስ አበባ እየተካሄደ ይገኛል። የአፍሪካ ወጣቶች እውቀትን ማዕከል ባደረገ መልኩ ለአገሪቱ አንድነትና ውህደት ሊሰሩ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል። አፍሪካዊ ወጣት ካለፈው ጥንካሬና ድምቀት በመማር ችግሮችን በተገቢው መረጃና እውቀት መፍታት የሚያስፈልግ ነው ብሏል። በጉባኤው የአፍሪካ ወጣቶች እያጋጠማቸው ባለፈው ችግርና በወደፊት ተስፋ ዙሪያ ይመክራሉ ተብሎ ይጠበቃል። የፓን አፍሪካ መንፈስ ማጠናከርና አገር በቀል እውቀቶችን መጠቀም ለጠንካራ አፍሪካ በሚል መሪ ቃልም ጉባኤው ለ3 ቀናት ይካሄዳል። ተመልካቾቻችን፣ ሪፖርተራችን ሙሉ ግርማይ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሙሉ፣ እንደምን ዋልክ? በጉባኤው መክፈቻ የተነሱ ዋና ዋና ጉዳዮች ምንድን ናቸው?
አመሰግናለሁ ሪሳል። እንግዲህ በዛሬው ዕለት እየተካሄደ የሚገኘው በዛሬው ቀን የአፍሪካ ቀን እንደመሆኑ መጠን በዚህ በአዲስ አበባ የአፍሪካ የፓን አፍሪካ የወጣቶች ጉባኤ ለመጀመሪያ ጊዜ እየተካሄደ ነው የሚገኘው። በዛሬው ዕለታም የተለያዩ ከ54 ሀገራት የተገኙ አፍሪካዊ ወጣቶች የተወከሉ እንዲሁም ደግሞ አምባሳደር፣ ዲፕሎማትና ከዚሁም ደግሞ የስራ ኃላፊዎች፣ ከፍተኛ የስራ ኃላፊዎች ተገኝተዋል። በዛሬው ዕለታም በመክፈቻው ፕሮግራም ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዛሬው ዕለት ያነሱት ዋና ዋና ጉዳዮችን ስንመለከት በተለይም ደግሞ ባለፈው የአፍሪካዊ እንግዲህ እንደሚታወቀው አፍሪካ ከዚህ ቀደም በአድዋ ድል፣ በተለይም ደግሞ ኢትዮጵያ ውስጥ የተካሄደው አድዋ ድል ለአፍሪካ ትልቅ ትምህርትን የሰጠ እንዲሁም ደግሞ ለጥቁር ሕዝቦች ትልቅ ምሳሌ የሚሆን እንደመሆኑ መጠን ከዚህ ካለፈው ትምህርት መውሰድ እንደሚገባም ነው በዋናነት የተናገሩትና እንዲሁም ደግሞ አጠቃላይ ካለው ሁኔታ ላይ አሁን ላይ ያለው የአፍሪካ ፈተና ምንድን ነው የሚለውን፣ አጠቃላይ ባለው ሁኔታ ላይ አሁን የሚታየውን የደህንነት እንዲሁም ደግሞ አጠቃላይ የጸጥታ ጉዳዮችን ስንመለከት ለአፍሪካ ትልቅ ችግር ሆኖ ነው የሚታየውና እዚህ ላይ መስራት እንደሚያስፈልግ ነው የተናገሩት። ይህንንም ደግሞ አፍሪካ ውስጥ ያለውን አጠቃላይ ሁኔታን ስንመለከት ያለበትን የበቂ መረጃና የአጠቃላይ እውቀትን ማዕከል ባደረገ መልኩ ለአፍሪካ አንድነትና ውህደት መስራት እንደሚያስፈልግም ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የተናገሩት። እንግዲህ በዛሬው ዕለት እየተካሄደ የሚገኘው የፓን አፍሪካን የወጣቶች ጉባኤ ለ3 ቀናት የሚቀጥል ነው የሚሆነው። የተለያዩ እንግዶችም በዚህ በፓን አፍሪካኒዝም ተገኝተው አነቃቂ ንግግሮችንም እያደረጉ ነው የሚገኙት። በዚህ የመክፈቻ ስነ ስርዓቱ ላይ ደግሞ የተገኙት የሴቶችና የማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንደተናገሩት በአፍሪካም ሆነ በኢትዮጵያ በርካታ የሆነው የወጣት ቁጥር ነው የሚገኘው። እንግዲህ ካለው አጠቃላይ ሕዝብ የሚበልጠው ወጣት እንደመሆኑ መጠን ነገር ግን ይህንን የሰው ኃይል ከመጠቀም አንጻር በርካታ ፈተናዎች መኖራቸውን የተናገሩት፣ በተለይም ደግሞ በአፍሪካ የሚታየው አጠቃላይ ደህንነት፣ ስደት፣ የጸጥታ ችግርና የተለያዩ የአየር ንብረት ለውጥን ጨምሮ እንደ ችግር የሚነሳ ጉዳይ ነው የተናገሩትና ይህንን ደግሞ የሰው ኃይል ከመጠቀም አንጻር በዚህ በዲጂታል ዘመን ላይ ይህንን የሰው ኃይል በሚፈለገው ደረጃ መጠቀም እንደሚያስፈልግም ነው በዚህ የፓን አፍሪካኒዝም እምነት ወይም ደግሞ የፓን አፍሪካኒዝም መንፈስን በማጠናከር አጠቃላይ ባለው ሁኔታ ላይ ደግሞ የሀገር በቀል እውቀትን በመጠቀም አፍሪካን ማጠናከር እንደሚገባም ነው የተነሳው። ይህ ጉባኤ እንግዲህ ለ3 ቀናት የሚቀጥል ለሚሆነው አነቃቂ ንግግሮች የሚካሄድበት እንዲሁም ደግሞ ፖሊሲዎችም ጭምር የሚፈተሹበትና ጉብኝትም እንደሚካሄድ ነው እንግዲህ የተገለጸው። ያለኝ አጠቃላይ መረጃ ይህን ይመስላል። ሪሳ።
አመሰግናለሁ ሙሉ።
በኢትዮጵያ እየተካሄደ ያለው የጸጥታና ደህንነት ኦፕሬሽን አካሄድ በተመለከተ ግምገማ እየተከናወነ ነው። በግምገማው የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ምክትል ኢታማዦር ሹም ጄኔራል አበባው ታደሰ እንዲሁም የክልልና የመከላከያ ሰራዊት ከፍተኛ አመራሮች ተገኝተዋል። የብሔራዊ ደህንነት ምክር ቤት በወሰነው ውሳኔ መሰረት በኢትዮጵያ የሕግ የበላይነት በማስከበር የሕዝብ ደህንነት ስጋትን ማስወገድ፣ ለውጥ ጠላትን ውጪ ሁኔታን እየፈጠረ ያለውን የውስጥ ተጋላጭነት መቀነስ እንዲሁም ሰላምን በማስፈን ልማትን ማረጋገጥን ታሳቢ ተደርጎ ወደ ስራ መገባቱ ይታወሳል። ስለሆነም ምክር ቤቱ የተለያዩ የፖለቲካ ፍላጎት ያላቸው ታጣቂ ኃይሎች በመለየት መልክ ማስያዝ፣ ታጥቀው ተደራጅተው በህገወጥ መንገድ የተሰማሩ ጽንፈኛ ቡድኖች ወደ ህጋዊ ስርዓት እንዲገቡ ማስቻልን ታሳቢ ያደረገ አቅጣጫ ማስቀመጡ ተነግሯል። በዚህም የጸጥታ አካላት እንዲሁም የክልል አመራሮችና የጸጥታ እና ደህንነት በማረጋገጡ ሂደት የተሰሩ ስራዎችን ተገምግመው ቀጣይ አቅጣጫ እንደሚቀመጥ ይጠበቃል። በአዲስ አበባ የቡሳ ጎኖፋ እድሜ ጠገብ ባህላዊ ስርዓት ንቅናቄ ማስጀመሪያ መርሃ ግብር እየተካሄደ ነው። በንቅናቄ ማስጀመሪያ ላይ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ጨምሮ የክልልና የፌዴራል መንግስት ከፍተኛ አመራሮችና ተጋባዥ እንግዶች ተገኝተዋል። ቡሳ ጎኖፋ የኦሮሞ ሕዝብ የሰው ሰራሽና የተፈጥሮ አደጋዎች በሚከሰቱበት ወቅት እርስ በርስ የሚተጋገዙበትና የሚረዳዳበት እድሜ ጠገብ ባህላዊ ስርዓት ነው። ቡሳ ጎኖፋ የኦሮሞን ባህላዊ እሴት መሰረት አድርጎ በአዋጅ ቁጥር 244/2014 የተቋቋመ መንግስታዊ ተቋም ሲሆን በክልል፣ በዞን፣ በወረዳ፣ በከተማና በቀበሌ ደረጃ ራሱን የቻለ አደረጃጀት ይኖረዋል ተብሏል። ዘገባው የኦቢኤን ነው። የህወሓት የሽብር ቡድን ከሰሞኑ ማርኳቸው ያላቸውን የተለያዩ አካባቢዎች ያሰባሰባቸው የህብረተሰብ ክፍሎች እያሰራጨ የሚገኘው የሐሰት ፕሮፓጋንዳ ቡድኑ ራሱን ሰላም ፈላጊ ለማስመሰልና ዓለም አቀፉን ማህበረሰብ ለማደናገር እየተጠቀመበት መሆኑ የፖለቲካ ሳይንስ ምሁራን ተናገሩ። ይህ ሽብር ቡድን እነዚህ ዜጎች ለቀይ መስቀል ተላልፈው ይሰጣል ቢልም ዓለም አቀፉን የቀይ መስቀል ማህበረሰብ ግን ምንም አይነት ተሳትፎ አላደርግም ማለቱ የሚታወስ ነው። ቡድኑ የትግራይን ንጹሐን ዜጎች ከመጨፍጨፍ ያለፈ ተግባር አልፈጸመም የሚሉት ምሁራን የዕለት ሰብአዊ ደራሽ ምግቦች እንዳይደርስ እንቅፋት እየሆነም ይገኛል ሲሉም ተናግረዋል። ከሰሞኑ ማርኮ የተያዘውን ለቀኳቸው በሚል የሚያነፈንፍ የሐሰት ፕሮፓጋንዳ የቡድኑ ጸብ አጫሪነትና እኩይ ተግባር የሚጋለጥ ስለመሆኑ ነው የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ ምሁራን ለኢትዮጵያ ቴሌቪዥን የገለጹት። ከዮርዳኖስ ከብሪታንያ ቅኝ ግዛት ነጻ የወጣችበት በፈረንጆቹ 1946 ግንቦት 27 በኢትዮጵያ አቆጣጠር ግንቦት 17 ነበር። በፈረንጆቹ 2002 በሞዛምቢክ በደረሰ የባቡር አደጋ 197 ሰዎች የሞቱ በዚህ ቀን ነው። የአፍሪካ አንድነት ድርጅት የተመሰረተው ግንቦት 17 1955 ዓ.ም ነበር። መሰረቱ የተካሄደው በ32 የአፍሪካ አገራት መረጃዎች ፊርማ ነው። ሰይፉ ገብረ ጻዲቅ ዝርዝር አለው።
በቅኝ ግዛት ወጥመድ ተይዘው የነበሩት የአፍሪካ ሀገራት ነፃ መውጣት ሲጀምሩ ለትብብርና ተሰሚነት መሰባሰብ ላይ ቢሆኑም በተለያዩ ጎራዎች የተሰባሰቡ ነበሩ። የካዛብላንካ ቡድን የሚባለው በጋናው ፕሬዝዳንት ኳሜ ንኩሩማ የሚመራው ሲሆን የሞኖሮቪያው ቡድን ደግሞ በሴኔጋሉ ሊዮፖልድ ሴዳር ሴንጎር ተሰባሰበ። ይህን ልዩነት ወደ አንድነት ለማምጣት የኢትዮጵያው ንጉሠ ነገሥት ቀዳማዊ አፄ ኃይለሥላሴና ጉምቱ ፖለቲከኛ ያኔ የውጭ ጉዳይ ሚኒስትር ከተማ ይፍሩ ሀገራቱን ከተለያየ ጎራዊ አሰላለፍ ወደ አንድነት ለማምጣት በትዕግስትና ጽናት በሳል የአግባቢነት ሚና ተጫውተዋል። የጋናው ፕሬዝዳንት ክዋሜ ንክሩማ ለጉባኤ ወደ አዲስ አበባ በመጡ ጊዜ እዚህ የምንገኘው አህጉራዊ ተቋሙን ለመመስረት ነው ብለው ነበር።
I am happy to be here in Addis Ababa.
በዚህ ታሪካዊ ዕለት በአዲስ አበባ በመገኘቴ ደስተኛ ነኝ። ለንጉሠ ነገሥቱና በከተማይቱ ለተሰበሰቡት የአህጉሪቱ መሪዎች የጋናን ሕዝብ ወንድማዊ ሰላምታ ይዤ ነው የመጣሁት። ዓላማችን አንድነትን መመስረት ነው። ይህ ጉባኤ ታሪካዊና ታላቅ ነው።
ጥረቱ ሰምሮ ለማንም ቅኝ ላልተገዛችው ሊወሯት የሞከሩትንም ድል እየነሳች እስከ ዛሬ በነጻነቷ ታፍራና ተከብራ ባለችው የኢትዮጵያ መዲና 32ቱ የአህጉሪቱ ሀገራት መሪዎች ተሰባሰቡ። በዚህ ዕለት በ1955 ግንቦት 17ም በመሪዎቹ ፊርማ አሁን የአፍሪካ ህብረት የሚል ስያሜ የያዘው፣ ያኔ ደግሞ የአፍሪካ አንድነት ድርጅት የሚል መጠሪያ የተሰጠው አህጉራዊ ተቋም ተመሰረተ።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
እሷን አምነው በእንግድነት የመጡትን መሪዎችና እንግዶች ለማስተናገድም ኢትዮጵያ ሆቴሎችንና ተሽከርካሪዎችን አዘጋጅታ በሞቀ ወንድማዊ አቀባበል የአዲስ አበባ ቆይታቸው መልካም እንዲሆን አድርጋለች። በምስረታው ወቅት የህብረቱ ጊዜያዊ ዋና ጸሐፊ ሆነው ያገለገሉት ኢትዮጵያዊ ክፍሌ ወዳጆ ነበሩ። የጊኒው ዲያሎ ቴሊ፣ የካሜሮኑ ኢንዞ ኢካንጋኪ፣ ሌላኛው ካሜሮናዊ ዊልያም ኤቲኬ፣ የቶጎ ኤደም ኮጆ፣ ናይጄሪያዊ ፒተር አት፣ የኒጀሩ ኤዲ ኦማሩ፣ ታንዛኒያዊ ሳሊም አህመድ ሳሊም እና የመጨረሻው የዛምቢያው አማራ ኤሴ በተለያዩ ጊዜያት አህጉራዊውን ተቋም የአፍሪካ ህብረትን በዋና ጸሐፊነት መርተዋል። የአፍሪካ አንድነት ድርጅት የአሁኑን መጠሪያውን የአፍሪካ ህብረት የሚለውን ስያሜ የያዘው ሐምሌ 2 1994 ላይ ነው።
በ1993 በጥቂት ተማሪዎች የተጀመረው የሳቢያን ትምህርት ቤት የተማሪዎች ማርች ባንድ አሁን ድረስ 20 ዓመታትን ተሸጋግሮም በድሬዳዋ ብቻም ሳይሆን በመላ ሀገሪቱ ብቸኛው የተማሪዎች ማርች ባንድ እንደሆነ ይነገርለታል። በተለያዩ መርሃ ግብሮች ላይ በመገኘት ለእንግዶች የክብር አቀባበል የሚያደርጉ ይህ የተማሪዎች ማርች ባንድ ተማሪዎች በትምህርታቸው ጥሩ ውጤት ሲያስመዘግቡ የሚቀላቀሉበት ብቻ ሳይሆን ከትምህርት ቤታቸው ባሻገር ተሰጥኦአቸውን እንዲያዳብሩ እያገዛቸው ይገኛል። ሪፖርተራችን ምስክር ስናፍቅ ይህንን መረጃ ይሰጠናል።
በከዚራ ትምህርት ቤት በ1993 ዓ.ም. በ21 ልጆች በቆዳ በገረወይና ላይ ቆዳ በመወጠር በዛ የተመሰረተ ቡድን ነው። እንደዚህ በሰፊው ወክለን ሳይሆን በትምህርት ቤቶች የሚገኙ እንቅስቃሴዎችን ብቻ ነበረ እንሰራ። በኋላ ግን ስራችን እየጎላ እየጎላ ወጣና ለክልሉ በርካታ ስራዎችን መስራት በተማሪ ደረጃ ጀመርን። ጠቅላይ ሚኒስትሩ ከፕሬዚዳንቷ ጀምሮ የመጣን እዚህ የምንቀበለው እኛንን የክብር አቀባበል የምናደርገው። በአጠቃላይ ክልሉ ለከፍተኛ ወጪ ይዳረግ ነበረ። ይህንን ማርሽ ባንድ ቀደም ሲል ከሀረር ነበረ የሚያመጣው፣ ከአዲስ አበባ ነበረ የሚያመጣው። ከ2003 ዓመተ ምህረት ጀምሮ ግን ከዛ መምጣቱን አቁሟል። ስራው በጣም ትዕግስት ይጠይቃል፣ ልፋት ይጠይቃል። ልክ ሕፃን ልጅ እንደምታሳድገው ነው። ሳስጠናም እንደዛው ነው። ከስራ ወጥቼ እንደገና እስከ ምሽቱ 4 ሰዓት እነሱን አስጠናለሁ። ያንን ዜማ በማስይዝበት ጊዜ ኖታ እንዲያነቡ አደርጋለሁ። ምክንያቱም ሙዚቀኛ ከሆኑ international ሙዚቀኛ መሆን አለባቸው። የኦራል ሙዚቀኛ መሆን የለባቸው።
የተቀላቀልኩት ከዚራ ትምህርት ቤት እየተማርኩኝ የአራተኛ ክፍል ተማሪ እየሆንኩኝ የተቀላቀልኩት። አሁን 12ኛ ክፍል ተማሪ ነኝ። የኔ ቤተሰብ ስገባ ይሄን ያህል ማለቴ በጣም ደግፎኛል።
የገባሁትም ከአራተኛ ክፍል ስለሆነ ይሄን ያህል ጫና ቤተሰብ ላይም አላመጣም፣ ትምህርት ላይም ጫና ስላላመጣብኝ ደስ ብሎኝ ነው እየሰራ ያለው።
ምልመላው ራሱ በውጤት በትምህርት ውጤት ነው። ምልመላው ራሱ ሲካሄድ ከአምስተኛ ክፍል ወደ ስድስት ከተሻገሩ ወዲያ ነው ምልመላው። ደረጃም ከ1 እስከ 15ኛ የወጡ ተማሪዎችን ነው ምንመለምለው። ትምህርቱን የወደቀ ተማሪ እዚህም አይደግምም፣ እዚህም አይቀጥልም። ስለዚህ የትምህርት እንቅስቃሴያቸውንም ክትትል እናደርጋለን።
የአሶሳ ዩኒቨርሲቲ ባደረገላቸው መልካም አቀባበል መደሰታቸው የዩኒቨርሲቲው አዲስ ገቢ ተማሪዎችና የተማሪ ወላጆች ተናገሩ። ዩኒቨርሲቲው የ2014 የቅድመ ምረቃ ተማሪዎችን ተቀብሏል። ጀማል አህመድ ዝርዝር አለው።
ከተለያዩ የሀገሪቱ አካባቢዎች ወደ አሶሳ ዩኒቨርሲቲ የመጡ የቅድመ ምረቃ አዲስ ተመዝጋቢ ተማሪዎች በዩኒቨርሲቲውና በአካባቢው ማህበረሰብ አቀባበል ተደርጎላቸዋል። በተደረገላቸው መልካም አቀባበል መደሰታቸውን ተማሪዎቹ ይገልጻሉ።
ከአየር መንገድ ነው የተቀበሉኝና በ plane ነበር የመጣነው። አጋጣሚ በር ላይ ነበር ያገኘነው ባሱን። በጣም ነው ደስ ያለን ስላገኘነው። እዚህ ጋር ነው ያወረደን መግቢያው ጋር። ተማሪዎችም እንግዲህ በመልካም አቀባበል ተቀብሎናል። በጣም እናመሰግናለን።
ከጋምቤላ ነው የመጣሁት። ዩኒቨርሲቲው እያደረገልን ያለው አቀባበል በጣም ደስ ይላል። እዚህ በመምጣቴ ተደስቻለሁ። በቀጣይም በግቢው ጥሩ የትምህርት ጊዜ እንደሚኖረኝ አምናለሁ።
ልጃቸውን ለማስመዝገብ ከነቀምት ከተማ የመጡት ወይዘሮ አሚና ባፍራ ዩኒቨርሲቲው ተማሪዎችን የተቀበለበትን ሂደት አድንቀዋል።
ማታ መጥተን ግቢ ገብተን በቃ ልጆቻችንን ተቀብለው አሳድሮልን እኛም ደስ ብሎናል።
የአሶሳ ዩኒቨርሲቲ የተማሪዎች ህብረት ምክትል ፕሬዚዳንት ተማሪ ኤርኮ ዳባ ህብረቱ ለተማሪዎቹ አስፈላጊ ሁሉ እንዲሟላ ሲሰራ መቆየቱን ገልጸዋል።
ከሚመለከተው አካሎች ጋር ተነጋግረን ለተማሪዎች ምርጥ መኝታ እንዲያገኙ፣ በካፍቴሪያ በኩል የተመጣጠነ ምግብ እንዲያገኙ ከነሱ ጋር ተነጋግረን እየሰራ ነው ያለ ነው።
የአሶሳ ዩኒቨርሲቲ አዲስ ገቢ ተማሪዎችን ከመቀበል ጀምሮ የተሻለ የመማር ማስተማር አገልግሎት እንዲያገኙ ሙሉ ዝግጅት ማድረጉን የዩኒቨርሲቲው ከፍተኛ አመራሮች ይገልጻሉ።
ተማሪው ያው የምግብ አገልግሎት፣ የመኝታ አገልግሎት ካገኘ በኋላ ወደ መማር ማስተማር ነው የሚሄደው። ለዛም የሚሆን ሰፊ ዝግጅት አድርገናል። ምን ያክል class ኦች ያስፈልጉናል፣ ምን ያክል መምህር ያስፈልገናል፣ ሌሎች በ library አካባቢ ተማሪ ሲመጣ ሳይንገላታ ሳይቸገር ምንድን ነው የሚገባው ግብዓት የሚል almost ለይተን ተማሪዎቻችን class ደልድለን ሁሉ ready አድርገናል።
አስፈላጊ ዝግጅቶች ሁሉ ተሟልቶ ተማሪዎች በፍጹም ደስታ ተቋም ውስጥ ገብቶ አገልግሎት እያገኙ ነው። ለዚህም አገልግሎት ደግሞ manage እንዲያደርጉ ከ200 በላይ በጎ አድራጊ ወይ በጎ አገልግሎት የሚሰጡ ተማሪዎችን ከተማሪዎች ህብረት፣ ከሰላም ፎረም፣ ከነጸብራቅ አሰማርተን በጥሩ ወንድማማችነት ስሜት ተማሪዎችን ተቀብሎ ወደ ተቋሙ እያስገቡ ነው። የአካባቢ የጸጥታ ኃይሎች እየተባበሩ ነው።
የአሶሳ ዩኒቨርሲቲ በዘንድሮው የቅድመ ምረቃ መርሃ ግብር 3100 ተማሪዎችን የተቀበለ ሲሆን በአጠቃላይ ከ13,000 በላይ ተማሪዎችን በተለያዩ መርሃ ግብሮች በማስተማር ላይ መሆኑ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ወደ ሰው የሚተላለፈው የዝንጀሮ ፈንጣጣ በአውሮፓ ሀገራት እየተስፋፋ መሆኑ የዓለም ጤና ድርጅት አስታወቀ። በሽታው በተለያዩ የአውሮፓና የአሜሪካ ከተሞች መታየቱ ተገልጿል። ቤተልሔም ጥጋቡ ዝርዝር አላት።
በዝንጀሮ አማካኝነት ወደ ሰው የሚተላለፈው monkeypox ወይም የዝንጀሮ ፈንጣጣ በሽታ ዛሬም የዓለማችን የጤና ስጋት ሆኖ ቀጥሏል። በ12 ሀገራት ላይ በወረርሽኝ መልክ የተከሰተው ይህ በሽታ ከ90 በላይ የሚሆኑ ሰዎች ላይም ተገኝቷል። የቫይረሱ ስርጭት ከታየባቸው ሀገራት መካከል ጀርመን፣ አሜሪካ፣ ፈረንሳይ፣ እንግሊዝና ስፔን ይገኙበታል። መረጃዎች እንደሚያሳዩት በስፔን በቫይረሱ በብዛት እየተጠቁ ያሉት ወንዶች ሲሆኑ በግብረ ስጋ ግንኙነት ስርጭቱ ከፍ እንዳይልም ተሰግቷል። ወረርሽኙ ትኩሳት፣ የሰውነት ማሳከክ፣ ድካምና በመላ ሰውነት ላይ ትንንሽ እብጠቶችና ቁስለትን የሚፈጥር ነው። ሆኖም የታመሙ ሰዎች ከ2 እስከ 3 ሳምንት ጊዜ ውስጥ ማገገም እንደሚችሉ የጤና ባለሙያዎችና ተቋማት እየገለጹ ነው። ቫይረሱ ከዚህ በፊት በሽታው ባልነበረባቸው ሀገራት ላይ ጭምር እየተከሰተ በመሆኑ ስርጭቱ ሊጨምር እንደሚችልም የዓለም ጤና ድርጅት አስታውቋል። እንደ ማንኛውም ሀገር ኢትዮጵያም የቫይረሱ ስርጭት ስጋት እንዳለባት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተናግሯል። የተቋሙ የቅድመ ማስጠንቀቂያና መረጃ ስርዓት አስተዳደር ዳይሬክተር አቶ ዘውዱ አሰፋ እንደገለጹት በሀገሪቱ መግቢያና መውጫ በሮች ወይም ድንበሮች ላይ ክትትል እየተደረገ መሆኑን አረጋግጠዋል።
ከውጭ